ሰላም ሰላም ውድ የአንድነት ዩቲዩብ ቻናል ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። ዛሬ እንግዲህ ይዘንላችሁ የመጣነው በሚያሳዝን ሁኔታ የወጣቷ ሞት ነው ማለት ነው። እንግዲህ social media ላይ እየተዘዋወረ እንዳለው መረጃ ራሷን ከፎቅ ወርውራ ሕይወቷን ያጠፋችው የ28 ዓመት ወጣት ሃናን የዩኒቨርሲቲ ተማሪ ነች። እንግዲህ በሚያሳዝን ሁኔታ ራሷን ከፎቅ ወርውራ ሕይወቷን አጥፍታለች ማለት ነው። ልጆቿ መጽናናትን እንመኛለን፣ ሲማር እንላለን ማለት ነው። እንግዲህ የ engineering የሶስተኛ ዓመት ተማሪ ነች። እንግዲህ ሃናን ከጅማ ወደ አዲስ አበባ ትመጣለች። ከእጮኛዋ ጋር ለሰርግ ዕቃ ለመግዛት ይመጣሉ ማለት ነው። ሃናን ከእጮኛዋ ጋር ማለት ነው። ሆቴልም ያርፋሉ። እዚሁ አዲስ አበባ ላይ መጥተው ሆቴል ይይዛሉ። ድንገት በመካከል ጭቅጭቅ ይፈጠራል። ባለመግባባት ተፈጠረ በመካከላቸው። ወዲያው እጮኛዋ ከያዙት ክፍል ወይም ደግሞ ከሆቴሉ ወጥቶ ይሄዳል። እየተጨቃጨቁ እያለ ጥሏት ይወጣል ማለት ነው። በዚህ አጋጣሚ እንግዲህ ሃናን በዚች ቅጽበት ነው እንግዲህ ህይወቷን ልታጠፋ የቻለችው ማለት ነው። በጣም ያሳዝናል። ወጥቶም እባካችሁ ትንሽ ተናዳ ነበር እዩዋት ብሎ ለሆቴሉ ሰራተኞች ይጠይቃል፣ እጮኛዋ ማለት ነው። ነገር ግን የሆቴሉ ሰራተኞች ክፍል ውስጥ ገብተው ሲያዩት ክፍል ውስጥ ሃናን አልነበረችም ማለት ነው። ብቅ ብለው በመስኮት ሲመለከቱ ሃናን ራሷን በፎቅ ወርውራ ህይወቷ ጠፍቶ ተገኝታለች ማለት ነው። ይህ በጣም የሚያሳዝንና በጣም የሚያናድድ ውሳኔ ነው ማለት ነው። ምክንያቱም የህይወት መጨረሻ እሱ ብቻ አልነበረም። ህይወት ብዙ አማራጮች አሉ። አንዱ ይሳካል፣ አንዱ አይሳካም፣ አንዱ ይመጣል፣ አንዱ ይሄዳል። ስለዚህ ብዙ አማራጮች አሉ። በጣም የሚያሳዝን ውሳኔ ነው በሰዓቱ የወሰነችው ማለት ነው። ወጣት እንግዲህ ሃናን ራሷን ከፎቅ ወርውራ ህይወቷን ልታጠፋ ችላለች ማለት ነው። ለወዳጅ ዘመዶቿ መጽናናትን እንመኛለን። ነፍስ ይማርም ልንል እንወዳለን ማለት ነው። እንግዲህ የሃናን ምክንያት ህይወቷን ልታጠፋበት ምክንያት የሆናት አርቲስት አብርሃም በላይነህ ነው። እንግዲህ አብርሃም በላይነህ እንደሚታወቀው ብዙ ስራዎችን ወደ ተመልካቾች አቅርበዋል ማለት ነው። በጣም ተወዳጅ የሆነ ድምፃዊ ነው። እንግዲህ አብርሃም በላይነህ በሴት ጓደኛው ሞት ምክንያት ተጠርጥሮ የአዲስ አበባ ፖሊስ እስር ቤት ውስጥ ወይም ደግሞ በቁጥጥር ስር አርጎታል ማለት ነው። በጣም ያሳዝናል። ሻላይ በሚለው ዘፈኑ የሚታወቀው አብርሃም በላይነህ በፖሊስ ለምርመራ ታስሯል ማለት ነው። በዚች ሰዓት እንግዲህ በጣም የሚያሳዝን ነው። ሴቶች እህቶቻችንም ከእንደዚህ አይነት ውሳኔ መቆጠብ መቻል አለባችሁ። በእርግጥ ብዙ ወሬዎች ሊኖሩ ይችላሉ፣ ብዙ የሰው ወሬ ሊኖር ይችላል። ነገር ግን ህይወት እንደሚቀጥል ማሰብ ተገቢ ነው። ቸኩሎ ይሄ ህይወትን የሚያስጠፋ ውሳኔ መወሰን በጣም ብዙ በአካባቢያችን ያሉ ቤተሰቦች፣ ወዳጅ ዘመዶቻችን የሚያጸጽት፣ ራሳችንም ከምንም እና ከማንም በላይ ራሳችንን ህይወታችን የሚያሳጣን እስከሆነ ድረስ ለውሳኔ መቸኮል ተገቢ አይደለም ማለት ነው። እንግዲህ ይህቺ ብዙ የሚጠበቅባት ወጣት ህይወቷን ገና በለጋ እድሜዋ ቀጭተዋለች ማለት ነው። ባልተገባ ውሳኔ እንዲሁም ደግሞ በንዴት ህይወቷን ልታጠፋ ችላለች ማለት ነው። በጣም ነው የሚያሳዝነው። ሌሎች እህቶቻችን ከዚህ እንድትማሩ እንላለን። ምክንያቱም ብዙ አይነት ወንዶች አሉ። ሁሉም ወንድ ደግሞ አንድ ላይሆን ይችላል። ስለዚህ ህይወታችሁን ዋጋ መስጠት መቻል አለባችሁ። ለሚወዷችሁ፣ ለቤተሰቦቻችሁ፣ እንዲሁም ልጆች ካላችሁ ለልጆቻችሁ እናንተ አስፈላጊ ናችሁ። ስለዚህ ቸኩላችሁ የምትወስኑት ውሳኔ ሁሌም ወደ ጥፋት መንገድ ስለሚያመራ ለምንወስናቸው ውሳኔዎች ማሰብ፣ በተገቢው ማሰብና በተረጋጋ መንፈስ ማድረግ ተገቢ ነው ማለት ነው። ይሄን ልንል እንወዳለን። ለእህታችን ሃናንም ነፍስ ይማር እያልን ለቤተሰቦቿ፣ ለወዳጅ ዘመዶቿ፣ ለጓደኞቿ መጽናናትን እንመኛለን ማለት ነው።